ይሁን። አሜን። እስኪ እጃችሁን ከፍ አድርጉ። ኢሊሜና የለሱመና ኢሊሜ ያለባደገለበስ ለሕዝብ ኃይልህን የምትሰጥ አንተ ነህ ጌታ ሆይ። ለሕዝብ ኃይልህን የምትሰጥ አንተ ነህ ጌታ። እግዚአብሔር ሕዝቡን በኃይል ይባርካል። ኃይል ተሰጥቷችኋል። ኃይል ተሰጥቷችኋል። ኃይል ተሰጥቷችኋል። ኃይል ተሰጥቷችኋል። እናንተ ውስጥ ኃይል አለ፣ ስልጣን አለ። እናንተ ውስጥ ቀኝ እጃችሁን ከፍ አድርጉና በኢየሱስ ስም ቅጥሩን ዘለላችሁት። ቅጥሩን ዘለላችሁት። ኃይልን የሚያስታጥቀኝ፣ ቅጥሩን የሚያዘልለኝ በጌታ በኢየሱስ ስም ቅጥሩን ዘለላችሁት። ኤላ ናማላሲኬሌ ማናማላራኔ ኦሜኔሌ ሴሜኔሌ ሞካሊያ ሌ ኔሜላኪያ ሌ ሜኔ ኬሌ ሜሬ ሜኔስ። በጌታ በኢየሱስ ስም ማንኛውም የሞት መልእክተኛ ከሰውነታችሁ ላይ ተሰበረ። ማንኛውም የህመም ኃይል ከሰውነታችሁ ላይ ተሰበረ። ማንኛውም የፍርሃት ቀንበር ከሰውነታችሁ ላይ ተሰበረ። በኢየሱስ ስም ተሰበረ። ለመፈወስ የጌታ ኃይል ሆነለት። በጌታ በኢየሱስ ስም ተፈውሳችኋል፣ ተፈውሳችኋል። በሽታህን ትረሳዋለህ፣ ትረሳዋለህ። ያመኝ ነበር አደል ብለህ አንድ ቀን የሆነ ቀን ላይ ትዝ ሲል ለካ ለቆሃል፣ ለካ ተፈውሰሃል። በኢየሱስ ስም ይህ ቃል በላይ ተጣብቋል። ማሃናማስ ከፍ አድርጉ እጃችሁን። Thank you Jesus። ጌታ ሆይ እናመሰግንሃለን፣ ኃይልን ስለሰጠህን፣ ኃይል ስለሰጠህን፣ ኃይል ስለሰጠህን። አሜን። እንቀመጣለን። So የጀመርነው ትምህርት ስለ ኃይል ነው፣ ስለ መንፈስ ቅዱስ ነው በዚህ ዓመት የምንማረውና አሁን የደረስንበት ቦታ መንፈስ ቅዱስ person እንደሆነ አይተናል። ከዛ መንፈስ ቅዱስ በእናንተ ላይ ሲመጣ ኃይል ትቀበላላችሁ ይላል መጽሐፍ የሚለው፣ ኃይል ትቀበላላችሁ። ክርስትና መሰረት ያደረገው ኃይል ላይ ነው። ክርስትና በክርስቲያኖች ሕይወት ውስጥ አሁን ለብቻቸው የምናያቸው ወይንም በዚህ ምድር ላይ የሚኖሩ ክርስቲያኖች ከሌላ ሰው፣ ከሌላ ማህበረሰብ፣ ከሌላ ሕዝብ የሚለያቸው ኃይል ተሰጥቷቸዋል።
ኃይል አላቸው። ድሮ ያልነበራችሁ አሁን ኃይል አላችሁ። የማን ኃይል ሲባል መጽሐፍ ሲናገር የእግዚአብሔር ኃይል በእናንተ ውስጥ አለ። በምንም ሁኔታ ውስጥ ሐሳባችሁን አተኩሮ ማየት ያለበት እኔ ውስጤ ኃይል አለ የሚለው ላይ ነው። ኃይል እንዳለው ሰው ነው መመላለስ ያለባችሁ። ኃይል እንደተቀበለ ሰው ነው ማመን ያለባችሁ። ሌላ ምስጢር የላችሁም። በዚህ ምድር ላይ ስትኖሩ ኃይል ነው የተሰጣችሁ። በትንቢት ቃሎች ኃይል እግዚአብሔር ኃይል ለሕዝብ እንደሚሰጥ፣ ኃይሉን እንደሚያስታጥቃቸው ደጋግሞ በነቢያትም በመዝሙራትም ተናግሯል። እግዚአብሔር ለሕዝቡ ኃይሉን ይሰጣል ተብለዋል። ኃይሉን ያስታጥቃቸዋል ተብለዋል። የእግዚአብሔር ኃይል በሕዝቡ ላይ እንደሚያርፍ ይናገራል። ኢየሱስ ጌታ ነው። ስለዚህ አንድ ነገር ይገባናል። እግዚአብሔር ለእኛ ኃይልን ሰጥቶናል። ወደ ኋላ ሄዳችሁ ብትመለከቱ አዳም በኤደን ገነት ውስጥ እያለ በእግዚአብሔር መልክና አምሳል ተፈጥሮ ግዛ ተብሎ ነው የተሰጠው። መግዛት የሚቻለው በኃይል ነው። ስልጣን የሚንቀሳቀሰው በኃይል ነው። ኃይል ስልጣን ከሌለ ኃይል አይሆንም። ኃይል ሁል ጊዜ የሚደግፈው legally ስልጣን ያለውን ነው። ከሰው ልጅ ላይ ኃይሉ ነው የተወሰደው። ስለዚህ ነው ባሪያ የሆነው። ስለዚህ ነው የማይወደውን የሚያደርገው። ስለዚህ ነው ደካማ የሆነው። ስለዚህ ነው በሽታ፣ ጨለማ፣ ኃጢአት የሚባሉ ነገሮች የሰለጠኑበት። ለምን ሰለጠኑበት ተብሎ ሲጠየቅ ኃይል ስለሌለው ነው። ኃይል ሲኖር ደግሞ ትገዛለህ፣ ትሰለጥናለህ፣ በነፃነት ትኖራለህ። ስለዚህ የሚያስፈልገን ኃይል ነበር። ኢየሱስ በመስቀል ላይ ሞቷል። ኢየሱስ ከሙታን ተነስቷል። ኢየሱስ ወደ አብ ሄዷል። ወገኖቼ ኢየሱስ ሲሞት አንተ አልነበርክም። ከኢየሱስ ጋር ባንተነት አልሞትክም። ኢየሱስ በራሱ ላይ ነው ኃጢአትህን የወሰደው በገዛ ሰውነቱ። ጴጥሮስ ሲናገር በገዛ ስጋው ኃጢአታችንን ተሸከመ ይላል። በሰውነቱ ነው ኃጢአትህን የወሰደው። ኢየሱስ ላንተ ነው የሞተው። ኢየሱስ ሲገረፍ አንተ አልተገረፍክም። ኢየሱስ ሲሰቀል እርግማን ሆኖ አንተ ላይ ምንም የተፈጠረ ነገር የለም። ነገር ግን አሁን በሞተልህና ከሙታን በተነሳልህ በኢየሱስ የምታምን አንተ፣ በአንተ ላይ አሁን መንፈስ ቅዱስ ይኖራል። ኃይል ተሰጥቶሃል። 2000 ዓመት ሆኖታል እሱ ሲሞት። 2000 ዓመት የሆነውን የኢየሱስን ሞት ካንተ ጋራ ሕያው አድርጎ ሊያስተሳስረው የሚችለው አሁን በአንተ ውስጥ የሚያድረው መንፈስ ቅዱስ ነው። መንፈስ ቅዱስ አንተ ውስጥ ስላለ ኃይል አለ። በሽታን ታሸንፋለህ፣ ኃጢአትን ታሸንፋለህ። ለዚህ ነው በሚያምንና በማያምን መካከል ልዩነት ያለው። ወገኖቼ ክርስትና አካላዊ ክስተት አይደለም። ያልገባቸው ነገር አለ። ብዙ መጽሐፍ ቅዱሱን የሚያነቡ የሚያምኑ የሃይማኖት ቤቶች ያልተረዱት ነገር አለ። አይሁዶች መጽሐፉን በደንብ ያውቁታል። መሲሁ ሲመጣ ምን ይሆናል የሚለውን። መሲሁ ሲመጣ ሕዝቡን ከኃጢአታቸው ምን ይላል? ያድናቸዋል ይላል። ሕዝቡን ከኃጢአታቸው ያነጻቸዋል ይላል። መሲሁ ሲመጣ መጽሐፍ ቅዱስ ይቤዣቸዋል ይላል። መሲሁ ታዲያ አንድ በአንድ በእያንዳንዳችን ጉዳይ እየገባ አልተቤዠንም።
መሲሁ በገዛ ሰውነቱ ስለ ሁላችን ቤዛነት ራሱን አሳልፎ ሰጠ። እንዲህ ተብሎ እንደተጻፈ እያንዳንዳችን እንደ በጎች ተቅበዝብዘን ጠፋን፣ እግዚአብሔር የሁላችንም በደል በእርሱ ላይ አኖረው። እሱ ላይ ነው ያረፈው። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከሕያዋን ምድር ተወግዶ ስለ ሕዝቤ ኃጢአት። አያችሁ፣ አሁን ይሄ ሁሉ የቤዛነት ሥራ በማንነቱ ላይ ከተፈጸመ በኋላ እኛ practically በልዩነት መኖር የምንችለው መሲሁን የምናምን ሰዎች የመሲሁ መንፈስ ወይንም ኃይል ከኛ ጋር ሲሆን ነው። የምንሰራው ነገር የለም። በራሱ ሰውነት ሰርቶታል። ነገር ግን በመንፈሱ ኃይል ልንኖር ይገባናል። በመንፈሱ ኃይል ልንመላለስ ይገባናል። አሁን መሲሁ እንደተቤዠን ማን ይገልጣል? እኔ በመንፈስ ቅዱስ ኃይል። እኛ ወገኖቼ በጥቅል ነው የምናውቀውና የምናስበው። አሁን ከጥቅል ውጡና ክርስቶስ በእናንተ ውስጥ የልጅነትን ክብር ሲያስቀምጥ በውስጣችሁ የተቀመጠው የልጅነት ስልጣን፣ በአማርኛችን ስልጣን ይለዋል፣ እንግሊዘኛው በስሙ ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን ኃይል፣ he give them power፣ ኃይል ሰጣቸው። እስኪ አስቡት፣ ኢየሱስ ሞቶ ከሙታን ተነስቶ ወደ ሰማይ ሲሄድ ወደ ሰማይ በሄደባት ደቂቃ አንድ ነገር ተናግሯል ጌታ፣ ኃይል እስክትቀበሉ። አያችሁ፣ ያስቀመጠው ቃል መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ። በምን ስልጣን ወይስ በምን ኃይል ይሄንን አደረጋችሁ ተብለው ተጠየቁ። ሐዋርያቱ walk ሲያደርግ ሽባውን አስነሳው፣ ይፈውሳሉ፣ በተዘጋ በር ያልፋሉ፣ እስር ቤት ተጥለው እስር ቤቱ ሳይከፈት ከእስር ቤት ወጥተዋል። እየሳቁ እየተደሰቱ ያገለግላሉ። የሚድኑ ሰዎች ዕለት ዕለት ይጨመራሉ። ፈሪሳውያን ይዘዋቸው በምን ስልጣን በምን ኃይል ይህንን አደረጋችኋል? ሌላ ኃይል የለም። በገዛ ኃይላችንም አይደለም። እናንተ በሰቀላችሁት በናዝሬቱ በኢየሱስ ስም እንድንበት ዘንድ ለሰው ልጆች ከሰማይ በታች የተሰጠን ሌላ ስም የለም። በዚህ ስም ነው ኃይል የሆነልን። በስሙ በሚሆን ስልጣን ይህ ሰው ፍጹም ጤና አግኝቷል። እምነታችሁ ኃይል እንድትቀበሉ ነው የሚያደርጋችሁ። እምነታችሁ በክርስቶስ በተደረገላችሁ ጉዳይ ላይ የምታምኑት እምነት ኃይል እንድትካፈሉ ነው የሚያደርጋችሁ። በኃጢአት ላይ ኃይል ይኖራችኋል። በበሽታ ላይ ኃይል ይኖራችኋል። በጨለማ ስርዓት ላይ ኃይል ይኖራችኋል። ኃይል እንዲኖራችሁ ነው የሚያደርገው እምነት። ኃይል ደግሞ ለሁሉ ነገር ወሳኝ ነው። ስለ force አይተናል። ትርጓሜው ላይ ስለ force ተመልክተን ነበረ። Force ማለት ውጨኛው ነገር ላይ የሚገለጥን ኃይል ነው force የሚለው። Force ብለን የጠራነው የሚገለብጥ፣ የሚነቅል፣ የሚያፈርስ፣ በቃ ምን ይላል? ታጠፋና ትገለብጥ ዘንድ፣ ትነቅልና ታፈርስ ዘንድ። That is force። ያ force ነው። እናንተ ላይ የሚገለጠው force በውጪ ያሉ ጠላቶቻችሁን ሁሉ ይገለባብጣቸዋል።
አሜን። ኃይል አላችሁ፣ force። ተራሮችን አትፍሯቸው፣ ኮረብቶችን አትፍሯቸው። በዙሪያችሁ ያሉትን ማዕበሎች ወይንም የተለያዩ ነገሮች አትፍሯቸው። በእናንተ ውስጥ force አለ። የተዘጉ ደጆችን አትፍሯቸው። በእናንተ ውስጥ ኃይል አለ። በእናንተ ውስጥ force አለ። የሚገነጥል፣ የሚያፈርስ፣ የሚገለብጥ ነገር በውስጣችሁ አለ። ኢየሱስ ጌታ ነው። Majesty አለን አይደለ? ቀጥሎ ስለ majesty አየን። ኃይል፣ majesty፣ ንጉሥ ከነ ግርማ ሞገሱ፣ ከነ ሙሉ ክብረ መንግስቱ። አዎ፣ ከነ ሙሉ ክብረ መንግስቱ። ከጎን ላለው ሰው ኃይል majesty ነው በለው። ምንድን ነው ሲባል መንግስታዊ ውበትና ስልጣን ማለት ነው። መንግስታዊ ውበትና ስልጣን። ኃይል ተሰጥቷል ስትባል ምን አይደለም ማለት ነው። ውደቅ ተነስ ለማለት ብቻ አይደለም። በመንግስታዊ ውበት እንድትገለጥ ብቃት ውስጥ አለ። ብልጽግና ቢሆን፣ ጥበብ ቢሆን፣ ሰለሞን እግዚአብሔር ጥበብ ሰጥቶት ነው አደለ? ክብረ መንግስቱን ሰለሞን እንኳን በመንግስቱ ክብር አላለም ጌታ ስለ አበቦች፣ ክብረ መንግስት አለ። በጌታ በኢየሱስ ስም የእግዚአብሔር የመንግስቱ የብልጽግና ክብር በላያችሁ ይታይ። በኢየሱስ ስም ባረኳችሁ። ማዕፀናችሁ ያፍራ፣ የዘራችሁት ያፍራ። ማንኛውም እጢ ከማዕፀን ውስጥ ቀለጠ። በጌታ በኢየሱስ ክርስቶስ ስም ማንኛውም እጢ ከማዕፀን ውስጥ ቀለጠ። በኢየሱስ ስም ለምስክርነት ትወልጃለሽ። በዓላማ ላይ የሸረሪት ድር፣ በዓላማ ኢላማ ተደርጎ ያለ ዓላማ የሸረሪት ድር ይዞ በጌታ በኢየሱስ ስም ገፈፍኩት። ይህንን spider በኢየሱስ ስም ጨፈለኩት። ክፉ ዘር፣ ክፉ net የሚያጠምድ ክፉ net በጌታ በኢየሱስ ስም አይምሮ ላይ የሚሰራ የሸረሪት ድር፣ መርዛም spider በኢየሱስ ስም ተጨፈለቀ። ትታደሳለህ፣ ትቀባለህ፣ ትዋባለህ። Thank you, Lord። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አሜን። Protection። ስለ power ስናገር ስለምን ነግሬያችሁ ነበር? ስለ protection። አንዳንድ ጊዜ force አለን፣ ግንጥልጥሉን እናወጣዋለን አይደለም? ውበት አለን፣ እኛ ላይ ራሱ ኃይል ይታወቃል። በሚሰራን ጠቢብ አድርጎ፣ ውብ አድርጎ፣ ባለጠጋ አድርጎ፣ ሞገስ ያለው አድርጎ እኛኑ ይሰራናል ኃይል። ነገር ግን የተተውን አይደለም፣ ጠላት አለ። እግዚአብሔር ምን ያደርጋል? Protect ያደርጋል። ጌታ ኢየሱስ ሲናገር በዓለም ሳሉ ከክፉ ምን እንድትላቸው? እንድትጠብቃቸው ይላል። በስምህ ጠበቅኳቸው ይላል። ስሜን አውቋልና እጋርደዋለሁ። በስሙ ውስጥ ነው ኃይል ያለ። ወገኖች፣ የእኛ ክርስቲያኖች የተጠበቅን ነን። ምን ያህል ጥበቃ እንዳላችሁ አታውቁም። ለመሰላችሁ ችግሩ ከመጣ በኋላ አይደለም ጥበቃ። ጥበቃ በመልካም ከለላ ውስጥ እንድትኖር ነው። ለምሳሌ ክፉ ወደ ቤት አይገባም። ከገባ በኋላ ቢሆን ኖሮ ጌታ አዳነኝ ትላለህ። አሁን ግን ክፉ ወደ ቤት አይገባም። ስለዚህ የተጠበቅክ ላይመስልህ ይችላል። በቀኝ ሺህ በግራ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። ትንሽ ጨረፍ ቢያደርግ ጥሩ ነበረ። ምን ብለህ ታስባለህ? ተጠበቅኩ፣ ጌታ ጋረደኝ ትላለህ። አየህ፣ አሁን ግን ስለማይነካ ወደ አንተ ስለማይቀርብ ምን ይመስላል? ምንም በቃ ዝም ብሎ በእድል የኖርክ ነው ይመስላል። አይደለም፣ የተጠበቃችሁ ናችሁ። በመለኮት ስርዓት ቤታችሁ የተጠበቀ ነው። ዘራችሁ፣ ንብረታችሁ፣ ልጆቻችሁ። ወገኖቼ የእናንተ ቤት የተለየ ብርሃንና መለኮታዊ ጥበቃ አለው። ለምሳሌ ቤተ መንግስት ዘው ብለህ ትገባለህ? አይገባም። ለምን? Special force አለ። የአገሪቱ የመጨረሻ special force ያለው ሪፐብሊካን የሚባለው ሰራዊት ቤተ መንግስት ነው ያለው። If you have more power, more Republican ይጠበቃል፣ more መልአክ ይጠበቃል። You are protected። ወገኖቼ በራሳችሁ አይደለም እኮ፣ you are protected። እናንተ የተጠበቃችሁ ናችሁ። Praise ይላል። ሃሌሉያ። ምስጋና አለ አይደለም? ጌታ ይመስገን። ዛሬ የምነግራችሁ ሁለት ሐሳብ ነው። ስለ boldness፣ ስለ ድፍረት። ይሄ አሁን የኃይሉን አይደለም የሚያሳይክ፣ ስለ ኃይል አይደለም ይሄኛው የሚነግርክ boldness። በክርስቶስ ያላችሁን ድፍረት፣ ኢየሱስ ጌታ ነው። Confidence፣ እርግጠኝነት። እስኪ እንመልከተው ዕብራውያን መጽሐፍ ላይ፣ ዕብራውያን ምዕራፍ 10 ቁጥር 35 ላይ እንግዲህ ታላቅ ብድራት ያለውን፣ እንግዲህ ታላቅ ምን፣ እስኪ እንደገና በሉት፣ ታላቅ ምን አለው? ምንድን ነው ብድራት? ብድራት ማለት ምንድን ነው? አንድ ነገር ሰርተህ የሚጠብቅህ ምን ክፍያ ወይንም ዋጋ። አንድ ጥሩ ብድራት ላሳያችሁ። ንጉሱን ከሞት አዳነው ሞርዶኪዮስ። ከዛ በኋላ ተጻፈ። ታሪክ ጸሐፊዎች ሁለት ሰዎች ንጉሱን ለመግደል ሲማከሩ ሞርዶኪዮስ የሚባል አይሁዳዊ ለንጉሱ ለአስቴር ነግሯት፣ አስቴርም ለንጉሱ ነግራ ከሞት ንጉሱ ዳነ። የንጉሱ የህይወት value፣ የህይወት ተመን፣ ንጉሱ ምን ያለው ማለት ነው። ህይወቱ ምን ያህል የከበረ ነው። ንጉሱ ህይወቱ ምን ያህል ዋጋ አለው። እንደዚህ ቢሆንስ አንድ የዘበኞች አለቃን ሞርዶኪዮስ ከሞት ምን አለው? አዳነው ቢባል ሞርዶኪዮስ ከሞት ያዳነው ሰው የህይወት value ምንድን ነው ያለው? የዘበኞች አለቃ ነው ያለው። መርዶክዮስ ያዳነው ማንን ነው? ንጉሱን ነው። የንጉሱን ህይወት ነው ያዳነው። የሚገርመው እኔ የእግዚአብሔር አሰራር ይገርመኛል ወገኖቼ። ምን መልካም አድርጋችሁ የተረሳ ቢመስላችሁ እኔ ነግራችኋለሁ፣ እግዚአብሔር ለሆነ ቀን እየጠበቀላችሁ ነው። ገብቷችኋል? ለሆነ ቀን እየጠበቀላችሁ። ድንገት ዛሬ ብትከብር ክብርህ አይጎላም። ንጉሱ ዛሬ ቢሾም ሹመትህ አይጎላም።
እግዚአብሔር ለአንተ ብቻ ሳይሆን ለብዙዎች መዳን ምክንያት እንድትሆን መልካምነትህን ለትውልድ መልካምነት ጠብቆልህ ይኖራል። ወገኖቼ፣ እኔ ዛሬ ማለት ነው፣ እኔ ዛሬ ተነስቼ የዛሬ 10 ዓመት ብከብር በቃ ያልቃል ክብሬ። ነገር ግን እግዚአብሔር ለትውልድ ምክንያት ሲያደርገኝ ረጅም መንገድ በመከራ ውስጥ፣ በጭንቀት ውስጥ፣ በግፊያ ውስጥ፣ በምናምን ውስጥ አሳልፎኝ መጨረሻ ለእኔ ብቻ ሳይሆን ለትውልድ ምክንያት በሚሆን ስርዓት ውስጥ ከፍ አደረገኝ። አዎ፣ ላንተ ብቻ ሲሆን ምንድን ነው የሚሆነው? አንተ ነው የምትነሳው። ለብዙዎች የመዳን ምክንያት ሲያደርግ ግን ብዙዎች አብረውክ ይከብሩ ዘንድ፣ አብረውክ ይፈሩ ዘንድ፣ ብዙዎች አብረው ካንተ ጋር ደስ ይላቸው ዘንድ ቀንና ጊዜ ይጠብቅልሃል። ያመነ ሰው አሜን ይበለኝ። መልካም አድርገ የተረሳ የመሰለ እግዚአብሔር ትክክለኛውን ቦታ እየጠበቀ ነው እንጂ አልረሳው። ምክንያቱም መጽሐፍ ምን ይላል? ያደረጋችሁትን ይረሳ ዘንድ አመፀኛ። ስለዚህ እግዚአብሔር በአደባባይ ይከፍላቸዋል። ተንኮለኞች ንስሐ ሲገቡ ብቻ ኃጢአታቸው ይረሳል። አይደለም? ካለበለዛ ግን ተንኮለኞች በጊዜያቸው ደግሞ ይከፈላቸዋል። የእውነቴን ነው የማወራችሁ። አንዳንድ ሰው ሲወድቅ ብዙ ነገር ይዞ ነው የሚወድቀው። ብዙ ይዞ እንዲወድቅ አንዳንዱ ከፍ ብሎ ይመታል። የምሬን እኮ ነው የማወራው። ስር የሰደደ አመፀኛ፣ የትውልድ መንገድ የሚያበላሽ አመፀኛ ብቻውን አይወድቅም። ብዙ ነገር ነው ደረማምሶ የሚወድቀው። ወገኖች አትታበዩ፣ በኩራትም አትናገሩ። ገንዘብ ከንቱ ነው። ዝና ንገረው ከጎን ላለው፣ ዝና ከንቱ ነው። ክብር ከንቱ ነው። ኃይል ከንቱ ነው። ስልጣን ከንቱ ነው። ሀብት ከንቱ ነው። በሆነ ገንዘብ አለን ብላችሁ አትመኩ። ገንዘብ የማይሰራበት ቦታ አለ። ስልጣን አለን ብላችሁም አትመኩ። ብሔራችን ብላችሁም አትመኩ። አየን እኮ በቃ መጨረሻውን። ከዚህ በኋላ እመካለሁ የሚል ሰው በጣም ምንድን ነው? ትንሽ ነው፣ ሞኝ ነው ማለት ነው። እንዴት ከዚህ በኋላ በብሔር ትመካለህ? የአመፀኞች ውድቀትን ስታይ በመንገዳቸው ምን አትበል፣ አትሂድ። ኢየሱስ ጌታ ነው። አትሂድ በመንገዳቸው። ዝቅ ስትል እግዚአብሔር ምን ያደርግሃል? ከፍ ያደርጋል። ምስክርህ ለልጅ ልጅ ይሆናል። የአመፀኛ ዕድሜ እስከ ራሱ ብቻ ነው። አንድ ልጅ እንዲህ አለኝ፣ የኔ እናት እንዲህ ትላለች አለኝ። አሁን ሆሆ አንድ ጎረቤት ያለችን ሴትዮ መታ ኧረ እኔ ምናምን ምናምን ስትል ሆሆ ዝም በይ፣ የአሁን እግዚአብሔር ጣራ ላይ ነው። የአሁን እግዚአብሔር ጣራ ላይ ነው። የድሮ እግዚአብሔር ሰማይ ላይ ነው። ለምንድን ነው የአሁን እግዚአብሔር ይኸውልህ ጣራ ላይ ስለሆነ ድሮ በልጅ ልጅ እስከ አራት ትውልድ ይላል። አራት ትውልድ ጠብቆ ነበረ ቅጣትህን የሚመታው። አሁን ራስህ ላይ ነው ድው የሚያደርግ፣ ራስህ ላይ። አራት ትውልድ አይጠብቅም እግዚአብሔር፣ አይታገስም። ጣራ ላይ ነው ያለው። ወገኖቼ አትታበዩ። ከጎን ላለው ሰው የሚያስፈልግህ በለው ትህትና ነው በለው። ኢየሱስ ጌታ ነው። ድፍረት ትዕቢት አይደለም።
በጣም ብዙ ሰው በድፍረትና በትዕቢት መሃል ያለው ልዩነት አያውቅም። ድፍረት ትዕቢት አይደለም። ድፍረት ማለት በጉዳዩ ላይ ያለ እርግጠኝነት ማለት ነው። ትዕቢት ማለት ሌላውን አሳንሶ ማየት ነው። ምንም የሌለው ትዕቢተኛ እንዳለ ታውቃላችሁ። በባዶ ኪሱ፣ በባዶ ጭንቅላቱ፣ በባዶ ስልጣን ምንም ሳይኖረው ትዕቢት ያለበት ሰው አለ። ራሱን super አድርጎ ከሌላው ይልቅ የተሻለ እንደሆነ፣ በተለይ ትልቁ ድሃ ትንሹ ድሃን አይወደውም፣ አይወደውም። እኔ ያልኩ ነው የሚመስላችሁ፣ መጽሐፍ ቅዱስ ነው የሚለው። ኢየሱስ ጌታ ነው።